ዓለይሂ ሰላቱ ወሰላም እሳቸው ያስጀመሩት፣ እሳቸው የመሰረት ድንጋይ የጣሉለት ነው የሚመስለን ብዙዎቹ። ይህ ግን ትልቅ ስህተት ነው። ምክንያቱም እስላም አዳም ከተፈጠረ ጀምሮ የነበረ ሃይማኖት ነው። እስላም አዳም የተፈጠረበት ሃይማኖት ነው። እስላም እኔ፣ አንቺ፣ አንተ ሁላችንም ወደዚች ምድር ስንመጣ ሙስሊሞች ሆነን ተፈጥረናል። ይህም ተፈጥሯችንን በተለያዩ ምክንያቶች፣ በቤተሰብ ምክንያት ሊሆን ይችላል፣ በተለያዩ ምክንያቶች ልናጣው እንችላለን። ግን እኛ አሁን ማገናዘብ እንችላለን። የተለያዩ ነገሮችን አንብበን መረዳት እንችላለን እና ይህንን እውነታ ሳንረዳ፣ እስላምን ሳናውቅ፣ እስላምን ሳንቀበል ሞት ሊቀድመን አይገባም ወገኖቼ። ይህን ያለችንን ወርቃማ እድል ህይወት ወደ ሞት ከመሄዳችን በፊት ይህንን እስልምና ሳንቀበል ሞት ሊቀድመን አይገባም። እንደምታውቁት ምዕራባውያን ከዚህ በፊት እስልምናን እጅግ ከሚጠሉ፣ እጅግ ከሚያወግዙ አገራቶች ምዕራባውያን ነበሩ። በአሁኑ ሰዓት ጎግል ላይ data አድርጋችሁ ብትመለከቱ በምዕራባውያን ዘንድ እጅግ በከፍተኛ ሁኔታ እየተስፋፋ ያለው ሃይማኖት እስላም ነው። ምክንያቱ ምን ይመስላችኋል? እነዚህ ምዕራባውያን የተለያዩ ነገሮችን አዩ። ዝሙትን፣ የተለያዩ ነገሮችን አዩ። ወንድ ለወንድ ሴት ለሴት መጋባትንም እሱንም አዩ። ምንም እርካታ ጣዕም ሊሰጣቸው አልቻለም። ደስተኛ ሊሆኑ አልቻሉም። ሀብት ንብረታቸው እንደምታውቁት ነው ማለት ነው። ስለዚህ ውስጣቸው ሰላምን ሊያገኝ አልቻለም። ምክንያቱም ፈጣሪን ባለማወቃቸው፣ ፈጣሪን ባለመገዛታቸው የውስጥ ሰላምን አጡ። ግን እውነታውን ተረድቶ በአሁኑ ሰዓት በከፍተኛ ደረጃ ምዕራባውያን ላይ እስልምና እየተስፋፋ ይገኛል። ምክንያቱም እነሱ ጭፍን አይደሉም። እነሱ እውነታ ከቀረበላቸው ካመኑበት ከመከተል ወደ ኋላ አይሉም። ስለዚህ እኛስ እስላምን ሳናውቅ እስላምን ሳንረዳ ልንሞት አይገባም። ኃያሉ አምላካችን አላሁ ስብሓነሁ ወተዓላ እስላም የሰው ልጆችን የፈጠረበት ሃይማኖት እንደሆነ ገልጸናል። እንዲሁ በምዕራፍ 3 አንቀጽ 19 ላይ ኃያሉ አምላካችን ዘንድ፣ ሰማያትንና ምድርን የፈጠረ አምላክ ዘንድ እውቅና ያለው ሃይማኖት እስላም እንደሆነ ይነግረናል። إن الدين عند الله الإسلام ይለናል። አላህ ዘንድ፣ ሰማያትንና ምድርን የፈጠረ አምላክ ዘንድ አንድ ሃይማኖት ነው ያለው። እሱም ኃያሉ አምላክ ዘንድ ተቀባይነት ያለው ሃይማኖት እስላም ነው ይለናል። إن الدين عند الله الإسلام። በምዕራፍ 3 አንቀጽ 85 ላይ ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه ይላል። ሰማያትንና ምድርን የፈጠረው አምላክ እሱ ከደነገገ ውጪ፣ እሱ ለሰው ልጆች ይበጃል ብሎ ካወረደው ሃይማኖት ውጪ ይዞ የመጣ፣ የሚለፋ፣ የሚደክም፣ የሚኳትን ካለ እኔ ዘንድ ተቀባይነት የለውም ይለናል። ስለዚህ ወገኖቼ፣ ህዝቦቼ፣ ከሞት በኋላ የስቃይ የመከራ ህይወት አለ፣ የገሃነም እሳት አለ፣ የቀብር ቅጣት አለ። እያንዳንዳችን ሙተን ማንን ነበር ስታመልክ የነበረው? ሃይማኖት ምንድን ነው? ነቢይህ ማን ነው? እነዚህ ሶስት አንኳር ጥያቄዎች።